ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ቆይታችሁኛል? ሰላማችሁ በክርስቶስ ይብዛ። እንዴት ናችሁ? የእኔ ቤተሰብ የሆናችሁ እንኳን በደህና ቆያችሁን ብያለሁ። አዲስ የሆናችሁን ደግሞ ይህንን ቤት subscribe በማድረግ ቤተሰብ ሆኖ ተቀላቀሉ። የምለቃቸው ቪዲዮዎች በየጊዜው እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሆናችሁ አበረታቱኝ። Like፣ share፣ comment እንዳትረሱ። የእናንተ ብርታት፣ የእናንተ ድጋፍ፣ የእናንተ አለሁ ባይነት ያስፈልገኛል። እንደምታውቁት ገና ድክ ድክ እያልኩኝ ስለሆነ አለኝታችሁ ያስፈልገኛል ማለት ነው። ለዛሬ አንድ ቀለል ያለ ምግብ ይዤላችሁ መጥቻለሁ። እስኪ አብራችሁ ቆዩ ቤተሰቦች። ይህንን ለመስራት የሚያስፈልገን ሽንኩርት፣ ቃሪያና ቲማቲም አብረን እንፈጨዋለን ማለት ነው። በመቀጠል እዚህ ጋር ያዘጋጀሁትኝ كزبرة بقدونس شبنت ይሉታል አረቦቹ፣ በአማርኛው ደግሞ የድንብላል ቅጠል፣ የሾርባ ቅጠልና አንደኛው ምን እንደሆነ ስሙን አላውቅም። እዚህ ጋር ደግሞ የሚያቃጥል ቃሪያ ሚጥሚጣ ወይም ደግሞ እዚህ ጋር ደግሞ እንደምታዩት ቤታችሁ ውስጥ ያለው ማንኛውም አይነት ቅመም እናንተ የምትወዱት ያጣፍጣል ብላችሁ ያሰባችሁትን ሁሉ መጠቀም ትችላላችሁ። አንድ ማጂ አለ። እዚህ ጋር እንደምታዩት ቲማቲም፣ ቃሪያ፣ ሽንኩርቱን አብሬ ፈጭቼዋለሁ። ዘይት አለን፣ ሶስት ሎሚ አለ። ታጥቦ በደንብ ታጥቦ የተዘፈዘፈ عيش مصر ወይንም ደግሞ የኢጅፕቶች ሩዝ አለ ማለት ነው። አጠር አጠር ወፈር ወፈር ያለ ነው። ከሌላ ሩዝ ትንሽ ለየት ይላል ማለት ነው። ይህን እናዘጋጃለን። ይህን እንደምታዩት በኢትዮጵያ የሾርባ ቅጠል፣ ይሄኛው ደግሞ parsley መሰለኝ የሚባለው የድንብላል ቅጠል። ይሄኛውን እንኳን ስሙን አላውቀውም በእውነት ኢትዮጵያ ላይ እኔ ይህን ያክል ተጠቃሚ ስላልነበርኩኝ አይቼውም አላውቅም። ይኖራል ብዬ ግን ተስፋ አደርጋለሁ። ሽታው በጣም ደስ ይላል። ከማንኛውም አይነት ምግብ ስትሰሩ በጣም ያጣፍጣል ማለት ነው። እነዚህን በደቃቁ ከትፌያቸዋለሁ እንደምታዩት የሚያስፈልገንን ያክል ከትፈን እናዘጋጃለን። ይሄኛው እንደምታዩት የኢጅፕቶች ሩዝ ያልኳችሁ ይሄ ነው። 1 ኪሎ ነው። እንደዚህ አጥቤ ዘፍዝፌዋለሁ። ይሄኛው እንደምታዩት طماط ነው፣ የቲማቲም ሳልሳ طماط معجون ማለት ነው። በመቀጠል ድንቹን በዚህ ቦርቡሯለሁ። ውስጡ ቦርቡሬ ውስጥ ያለው ነገር አውጥቼ ባዶ ነው የማደርገው ማለት ነው። እንደዚህ እንደምታዩት በጣም ያልተለቀ በጣም ያላነሰ መካከለኛ የሆነ ድንች አጥበን ልጠን ውስጡን ቦርቡረን እንገናኛለን። አብራችሁን ቆዩ ቤተሰቦች። እንደምትመለከቱት እዚህ ጋር ሽንኩርት አለኝ። ትንሽ የሽንኩርት ትንሽ ዘይት አድርጌ በደንብ አድርጌ አቁላለዋለሁ። ሽንኩርታችንን በደንብ የቀይ ቡኒ እስከሚሆን ድረስ፣ ቆንጆ color እስከሚሰጠን ድረስ እንጠብሰዋለን። ይህንን ከጠበስን በኋላ እኔ ምግብ ላይ ትንሽ ሽንኩርት ፈጠጥ ፈጠጥ ሲል ስለማልወድ በደንብ አድርጌ አቁላለዋለሁ። ማለት ቂጡ እንዳይዝብኝ እያማሰልኩኝ እንደምታዩት እያገላበጥኩ በደንብ አድርጌ ካቁላለሁት በኋላ በመቀጠል የምጨምረው ይሄ ቅጠል ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ኢትዮጵያ ላይም አለ። ስሙን እርግጠኛ መሆን ባልችልም እንጠቀመው ነበረ። አረቦቹ ورق الغار ይሉታል። አንዳንድ ቦታ ደግሞ ورق هند ይሉታል። ከሚያቃጥል ቃሪያ ጋር አንድ ላይ አድርጌ ጨምሯለሁኝ። ሽታው በጣም ደስ ይላል። ምግብ ላይ መጀመሪያ ስትጨምሩ እንደዚህ ከሽንኩርት ጋር በዘይት አብራችሁ ከጠበሳችሁት በጣም ደስ የሚል ሽታ ነው የሚሰጠን ማለት ነው። ቤተሰቦቼ እኔ ሁል ጊዜ ነጭ ሽንኩርትና ዝንጅብል ፈጭቼ ነው ፍሪጅ ውስጥ የማስቀምጠው ለፍጥነት እንዲመቸኝ ማለት ነው። የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ጨምሬያለሁ። እንደምታዩት በጣም ሀሪፍ ሆኖ እየተቁላላ ነው። ሽታዩን ብታዩት በጣም ያውዳል፣ ልዩ ነው። በመቀጠል የምጨምረው ቅድም ያዘጋጇቸውን ቅመሞች ነው ማለት ነው። እነዚህን ቅመሞች ሁሉንም አንድ ላይ ጨምራቸዋለሁ። እንደ ፍላጎታችሁ ቅመሙን ማብዛትም መቀነስም ትችላላችሁ። ቤተሰቦቼ በመቀጠል የምጨምረው የከታተፍኳቸውን بقدونس፣ كزبرة፣ شبنت አንድ ላይ እጨምራቸዋለሁ ማለት ነው። ይሄ ምግብ አረቦቹ بطاطس محشي ይሉታል። በጣም ተወዳጅ ነው። በጣም ደስ የሚል ለቁርስም ለመክሰስም የሚሆን ነው። በመቀጠል የፈጨሁትን ቲማቲም፣ ሽንኩርትና ቃሪያ ግማሹን የጨመርኩትኝ፣ ግማሹን ለሌላ ግብአት ስለምጠቀመው ማለት ነው። እንደምታዩት ትንሽ ወፈር ያለ ከለሩም ለየት ያለ ሆኗል። በጣም ነው የሚያምረው፣ ሽታውም ልዩ ነው። ብታዩት ሁላችሁም ትወዱታላችሁ። በመቀጠል የምጠቀመው የቲማቲም ድልህ ወይንም ቶማት ሳልሳ ነው። እሱንም አንድ 3 የሾርባ ማንኪያ አድርጌያለሁኝ። ይሄን እንደዚህ ካዋሃድኩት በኋላ ትንሽ ከድኜ ከ3 እስከ 5 ደቂቃ በደንብ እንዲብላላ እንዲዋሃድ አደርጓለሁ ማለት ነው። ቤተሰቦቼ ከ5 ደቂቃ በኋላ በድጋሚ ከፍቼዋለሁ። እዚህ ጋር እየጨመኩትን 3 ሎሚዎች እጨምርበታለሁ። 3ቱን ሎሚ ጨምቄያቸዋለሁ። የደረቀ ሎሚ ካለ መጨመር ትችላላችሁ። በመቀጠል ያደረኩት ማጂ ነው። ሌላ እናንተ መጨመር የምትፈልጉት የምትወዱት ነገር የሚያጣፍጥ ነገር ካለ መጨመር ትችላላችሁ። ቤተሰቦቼ ሩዙን አጥቤው አጠንፍፌው ውሃውን በደንብ ካጠነፈፍኩት በኋላ እጨምረዋለሁ ማለት ነው። ምንም አይነት ውሃ አልጠቀምም። በራሱ በቁሌቱ ውሃ ብቻ እንደዚህ በደንብ ካዋሃድኩት በኋላ ከድኜው የተወሰነ ሩዙ በጣም መብሰል የለበትም። ትንሽ በኋላ ድንች ውስጥ ገብቶ ስለሚበስል ትንሽ ብቻ ለዘብ እንዲልልኝ ይሄንን ከድኜው ከ10 እስከ 15 ደቂቃ አበስለዋለሁ ማለት ነው። እንደምታዩት ከለሩ በጣም ያምራል፣ ጣዕሙም ልዩ ነው። ሁላችሁም ሞክሩት፣ ትወዱታላችሁ። ይህንን ከድኜ ጋዙን በጣም ቀንሼ ከ10 እስከ 15 ደቂቃ አበስለዋለሁ ማለት ነው። ጋዙን በጣም በስስ መሆን አለበት። ለምን ውሃ ስለሌለው እንዳያርብን እየተጠነቀቅን ከፍተን እያየን ማብሰል አለብን። ከ10 ደቂቃ በኋላ እንገናኛለን። እሺ ቤተሰቦቼ ከ10 ደቂቃ በኋላ እንደዚህ እንደምታዩት በስሏል። ድንቹም ታጥቦ የሚከተፈው ተከትፎ የሚቦረቦረው ተቦርቡሮ እዚህ ደረጃ ላይ ደርሷል። ግማሹን በሳህን ቀንሽ ያለው ሩዙ ማለት ነው። ከቂጡ ላይ ደግሞ እንዳይዝብኝ ትንሽ አስቀርቻለሁ። በክብ በክብ የከተፍኩትን ድንች እንደዚህ እንደምታዩት እደረድራለሁ። ለምን መሽውን ይዞብኝ እንዳይቃጠል በኋላ ፍርክስክስ እንዳይልብኝ ይረዳል ማለት ነው። ይሄን ከስር የምደረድረው ቢቃጠልብን እንኳን ይሄንን ያቃጥላል እንጂ መሽውን ዋናውን አይነካብንም ማለት ነው። እሺ የቀነስኩት ሩዝ እዚህ ጋር እንደምታዩት ነው። ጠፈፍ ብሏል፣ ውሃ የለውም፣ ግን ለፈፍ ያለ ቆንጆ አበሳሰል በስሏል ማለት ነው። ይሄንን እንደምታዩት እንደዚህ ድንቹ ውስጥ ሞላዋለሁ። ድንቹ ውስጡ ባዶ ነው። ውስጥ ያለውን ነገር በሙሉ አውጥቼለታለሁ። በደንብ አድርጌ እየጠቀጠቅኩኝ እንደዚህ ሞላዋለሁ ማለት ነው። ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። የእናንተ አንድ comment፣ አንድ subscribe እኔን ያበረታኛል፣ ያጠነክረኛል። ሁላችሁም ይህንን ቀለል ያለ ምግብ ሞክሩ፣ ትወዱታላችሁ። በጣም ጊዜ ቆጣቢ፣ ወጪ ቆጣቢ፣ ልዩ የሆነ ምግብ ነው። በነገራችን ላይ ድንቹን አጥባችሁ ከላጣችሁት በኋላ እንዲቦርቡራችሁ ትንሽ በሞቀ ውሃ 2 ወይም 3 ደቂቃ ገንፈል ብታደርጉት በኋላ ቶሎ እንዲበስል ያግዟል ማለት ነው። እኔ ግን እንትን አላልኩትም፣ ለረጅም ጊዜ እሳት ላይ ስለምተወው ምንም እንትን አላገነፈልኩትም ማለት ነው። እናንተ እንደ ምርጫችሁ መጠቀም ትችላላችሁ። ይሄንን በሽንኩርትም በተለያየ ነገር በወረቅ መጠቅለልም በጥቅል ጎመን ጠቅልላችሁ መስራት ትችላላችሁ። በጣም ደስ ይላል። እንደዚህ እንደምታዩት ከትቼው አብስየዋለሁኝ ማለት ነው። በመሀል ቪዲዮ ስለተቋረጠብኝ ነው። እዚህ ጋር ደግሞ ከላይ ያፈሰሽው ውሃ ያፈለገው ምንድነው የምትሉኝ? ከላይ መጀመሪያ ላይ ቀንሾ የነበረውን ቲማቲም የተፈጨና ሽንኩርት፣ ቲማቲምና ቃሪያ እሱን ከላዩ ላይ ትንሽ አፍስሼበታለሁ ማለት ነው። ድንቹ በደንብ እንዲበስል ይሄንን አድርጌያለሁ። ከድኜው ከ30 ደቂቃ ያላነሰ ነው የበሰለው። ድንቹ በደንብ እስከሚበስል ድረስ መጠበቅ አለብን።
ሁላችሁም በያላችሁበት ሞክሩት፣ ትወዱታላችሁ። ቤተሰብ ሆኑ። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁ አይለኝ። ይሄንን ሞክራችሁ ሀሳባችሁን በ comment አስቀምጡልኝ። በመቀጠል ምን እንድሰራላችሁ ትፈልጋላችሁ? የፈለጋችሁትን ነገር ታዛዥ ነኝ። ቤተሰቦቼ እጅግ በጣም ትወዱታላችሁ። በጣም ቀለል ያለ፣ ጊዜ የሚቆጥብ፣ ወጪ የሚቆጥብ፣ በጣም ደስ የሚል ምግብ ነው። ሁላችሁም በያላችሁበት ሞክሩት። እንደምታዩት ውስጡ ስትከፍቱት ያለው ድንቹ ሳይሆን ሩዙ ነው ማለት ነው። Wow፣ በጣም ልዩ ነው። ሁላችሁም በያላችሁበት ሞክሩት። በሌላ ቪዲዮ እስከምንገናኝ ድረስ የዛሬ በዚህ ያበቃለሁ። ሀሳብ አስተያየታችሁ አይለኝ ውድ ቤተሰቦቼ፣ በጣም ነው የማመሰግነው ስለነበረን ቆይታ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እናመሰግናለን። መልካም ጊዜ።